ሰላም ጤና ይስጥልን፣ እንደምናላችሁ የቻናላችን ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ስለ ሻማ ማምረት የምትፈልጉ፣ ጧፍ ማምረት የምትፈልጉ፣ ጨው እየፈጫችሁ መስራት የምትፈልጉና በትንሽ ብር ጀምራችሁ በጣም ብዙ ገንዘብ በወር ውስጥ ማግኘት ለምትፈልጉ ምርጥ መረጃ ይዤላችሁ መጥቻለሁ። እነዚህን ዝርዝር መረጃዎች ከነዋጋቸው፣ ከነጥሬ እቃው የት ይገኛል፣ ጠቅለል ያሉ መረጃዎችን ስለ ሶስቱ፣ ስለ ሻማ፣ ስለ ጧፍና ስለ ጨው አመራረት፣ የማሽን ዋጋ፣ የጥሬ እቃ ሁኔታ፣ የሚሸጡበት ዋጋ፣ ትርፉ ምን ይመስላል የሚለውን በዚህ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ ተከታተሉ። ቪዲዮውን እስከ መጨረሻ ድረስ ሳትሰሙ አትደውሉ በስልኩ። ምክንያቱም በትክክል አይታችሁ ወስናችሁ በትክክል የምትፈልጉ ከሆነ ብቻ ነው መደወል ያለባችሁ። ምክንያቱም ዝም ብሎ ስትደውሉ ሰው ይሰለቻል። እናንተም ደግሞ መስራት የማትፈልጉትን ነገር እየደወላችሁ ሰው እያሰለቻችሁ ከዛ ሌላ መስራት የሚፈልግ ሰው ሲደውል በስነ ስርዓት ማናገር አይቻልም ማለት ነው፣ ሰው ስለሚሰለች። ስለዚህ በትክክል የምትፈልጉ ሲሆን ብቻ ደውሉ። ሙሉ ቪዲዮውን ከሰማችሁ በኋላ ማለት ነው። Subscribe ያላደረጋችሁ subscribe ብታደርጉ ይህንን ቻናል በእርግጠኝነት እንደምታተርፉ ልነግራችሁ እፈልጋለሁ። የቻናሉ ቤተሰብ የሆናችሁና subscribe ያደረጋችሁ ደግሞ እንደተለመደው like በማድረግ ቪዲዮውን እንድትጀምሩ በትህትና እጠይቃለሁ። Like በማድረግ ቪዲዮውን ጀምሩ ማለት ነው። እንግዲህ መጀመሪያ ስለ ጨው ማሽን ነው የምነግራችሁ የሚሆነው ማለት ነው። ከዛ በመቀጠል ስለ ጧፍና ስለ ሻማው እናወራለን ማለት ነው። የተከበራችሁ የቻናል ቤተሰቦች፣ የጨው ማሽን በምስሉ ላይ እንደምትመለከቱት ይህን ይመስላል። በምስሉ ላይ እንደምታዩት ማለት ነው። ብዙ ቦታ አይዝም፣ ውስን ቦታ ነው የሚይዘው። ትንሽዬ ቤት ካላችሁ ወይም ደግሞ ትንሽዬ ቦታ ካላችሁ እዛ ላይ መስራት ትችላላችሁ ማለት ነው። ብዙ ትልቅ ቦታ የሚፈልግ አይደለም። ይሄ ፊት ለፊት የምታዩት ነው በምስሉ ላይ ማለት ነው። ማሽኑ ይህንን ነው የሚመስለው። በቀን እስከ 7 ኩንታል መፍጨት ይችላል። 7 ኩንታል ማለት ወደ 500 ኪሎ ግራም ማለት ነው። ስለዚህ 500 ኪሎ ግራም በቀን መፍጨት ቻላችሁ ማለት ይሄን ወደ ግራም ስትቀይሩት በጣም ብዙ ነው የሚሆነው። ስለዚህ እሱን በግራም፣ በግማሽ ኪሎ ግራም እና በ1 ኪሎ ግራም እያሸጋችሁ የምትሸጡበት የቢዝነስ አሰራር ነው ማለት ነው። ለመስራት የሚያስፈልገው ማሽን፣ ጥሬ ዕቃ፣ ጨው እንዲሁም ደግሞ የጨው ማሸጊያ ፕላስቲኩ ብቻ ነው የሚያስፈልጋችሁ ማለት ነው። ሌላ ምንም የሚያስፈልጋችሁ ነገር የለም ማለት ነው። እነዚህ ሶስቱ ነው የሚያስፈልጋችሁ። ቦታ ትንሽዬ ቦታ ትበቃችኋለች ማለት ነው። እንደምታዩት ማሽኗ ብዙም ትልቅ ስላልሆነች ማለት ነው። የማሽኑ ዋጋ 125 ሺህ ብር ነው አሁን ባለው። ምናልባት እየጨመረ ነው ያለው በየቀኑ። ቶሎ ካልገዛችሁና ቀጥላችሁ ከጠየቃችሁ ምናልባት በሌላ ጊዜ ዋጋ ሊጨምር ስለሚችል ነው ይሄንን የምነግራችሁ። ዛሬ ያለው ወቅታዊ ዋጋ ግን 125 ሺህ ብር ነው የጨው ማሽኑ ማለት ነው። እንዲሁም ደግሞ ጨው አንድ ኩንታል 1600 ብር ነው። 1600 ብር አንድ ኩንታል ወይም 100 ኪሎ ግራሙ 1600 ብር ነው ማለት ነው እየተሸጠ የሚገኘው። ስለዚህ ፕላስቲክ ርካሽ ነው፣ ብዙ ውድ አይደለም ማሸጊያው። እሱን አስመርታችሁ በራሳችሁ ስም በራሳችሁ brand መስራት ትችላላችሁ ማለት ነው። ይሄን ይመስላል የጨው። ወደ ጧፉ ስንሄድ የጧፍ ለመስራት የሚያስፈልጋችሁ ነገር ምንድን ነው? አንደኛው የጧፍ ማሽን ወይም ይሄ በምስሉ ላይ የምትመለከቱት አሁን ደግሞ ዘመናዊ የሆነው ራሱ፣ አሁን ይሄ በእጅ ነው የሚነከረው ማሽኑ እንደምታዩት በእጁ ይነክረዋል፣ በእጁ ያነሳዋል። ግን ዘመናዊ ሆነው በራሳቸው mechanically እንዲነክሩና እንዲያወጡ ተደርገው የተሰሩ ዘመናዊ ማሽኖች አሉ። እሱን ማሽን ትገዛላችሁ ማለት ነው። ከዛ wax ያስፈልጋችኋል። ከዛ በኋላ wax ማለት ይሄ ጥሬ እቃው ይሄኛው አሁን የቀለጠው እንዲቀልጦ ቀልጦ ይሄኛው ክሮች ላይ መንከሪያ የሚሆነው ጥሬ እቃ ማለት ነው። Wax ለማታውቁ ልጆች wax ማለት እሱ ነው። ሌላ ክር ነው የሚያስፈልጋችሁ። አበቃ። ሶስቱን ነገሮች wax፣ ክር፣ የሻማ የጧፍ ማምረቻ ማሽኑ ይሄ በምስሉ ላይ የምታዩት አሁን ዘመናዊ ሆኖ ተደርጎ ተሰርቷል ብያችኋለሁ። ራሱ እንዲነክርና ራሱ እንዲያወጣ ተደርጎ እሱን መግዛት ነው የሚጠበቅባችሁ ማለት ነው። ማሽኑ እንደ ደረጃው ከ30 ሺህ ብር ጀምሮ ይገኛል። ስለዚህ ከ30 ሺህ ብር ጀምሮ አለ ማለት ነው ማሽኑ። እንዲህ ደግሞ wax ደግሞ 25 ኪሎ ግራም ነው በአንድ ላይ የሚሸጠው። 25 ኪሎ ግራም 5000 ብር፣ 4800 ብር፣ 4900 ብር እንደየደረጃው እንደየጥራቱ የሚሸጥ wax አለ ማለት ነው። ክር በጣም ርካሽ ነው። አንድ ኩርቱ ፌስታል ሙሉ 1000 ብር ነው የሚሸጠው። ስለዚህ በ1000 ብር ብዙ መስራት ትችላላችሁ ማለት ነው። ስለዚህ አጠቃላይ ዋጋው ይሄን ይመስላል። ስራውን ለመጀመር የሚያስፈልጋችሁ ዋጋ ወደ 36 ሺህ ብር አካባቢ ነው ማለት ነው የሚያስፈልጋችሁ። ስለዚህ ይህንንም ቢዝነስ መስራት ለምትፈልጉ ይሄን ይመስላል። አትራፊነቱን በተመለከተ በጣም አዋጪ ከሚባሉ ቢዝነሶች መካከል ልክ እንደ ጨው እንደ ጧፉም በጣም አዋጭ ነው። የጨው በጣም አዋጭ ነው። በጣም በጣም የጧፉም በጣም አዋጪ ነው። ስለዚህ ይህን ቢዝነስ በቀላል ጀምራችሁ በወር በርከት ያለ ትርፍ ልታገኙበት የምትችሉ ቢዝነስ እንደሆነ በእርግጠኝነት ልነግራችሁ ፈልጋለሁ። ስለዚህ የማሽኑም ዋጋ ሳይጨምር፣ የጥሬ ዕቃ ዋጋ ሳይጨምር እየገዛችሁ ወደ ቢዝነሱ በመግባት ራሳችሁን መለወጥ ትችላላችሁ ማለት ነው። ስልጠናው በጣም ቀላል ነው። ማሽኑ በሚሸጥበት ቦታ ስልጠናውን መውሰድ ትችላላችሁ ማለት ነው። ሌላው የሻማ ነው። ሻማ እንደምታዩት እንግዲህ የተለያየ አይነት የሻማ አይነቶች አሉ። አንደኛው እንዲሁ በምስሉ ላይ እንደምታዩት በ decor የሚሰሩ የሻማ አይነቶች ናቸው። ሌላኛው normal በየቤታችን የምንጠቀመው ነጩ ወይ ደግሞ መካከለኛ ሻማ አለ። እንዲሁም ደግሞ የልደት ሻማና የቁጥር ሻማዎች አሉ። እንዲሁም ደግሞ በብርጭቆ አይነት፣ በወፍራም ብርጭቆ አይነት size ያላቸው ወፈር ወፈር ያሉ ሻማዎች አሉ ማለት ነው። ስለዚህ እነሱን በሙሉ ማምረት ትችላላችሁ ማለት ነው። እነዚህን ለማምረትም አሁንም የሚያስፈልጋችሁ ነገር ምንድን ነው? አንደኛ wax፣ ሁለተኛ ማሽን እና ክር ነው የሚያስፈልጋችሁ። ሶስት ነገሮች ነው የሚያስፈልጓችሁ። ሌላ የሚያስፈልጋችሁ ነገር የለም። ስለዚህ በእነዚህ ነገሮች መስራት ትችላላችሁ ማለት ነው። የሻማ ማሽን የሚሸጠው ከ30 ሺህ ብር ጀምሮ እስከ 150 ሺህ ብር ድረስ ነው። እንደየደረጃው እንደሚይዘው መጠን ይለያያል ማለት ነው። ስለዚህ ባለስንት በአንድ ጊዜ በየ5 ደቂቃው ነው በነገራችን ላይ የሚያመርተው ማሽኑ። ስለዚህ በ5 ደቂቃ ውስጥ ስንት ነው ማምረት የሚፈልግ ነው የምገዛው? 50 ማምረት የሚችል፣ 60፣ 70፣ 100፣ 150፣ 200 ማምረት የሚችል እንደናንተ እንደምትፈልጉት መጠን ይለያያል ማለት ነው። ስለዚህ የሻማ ማሽኑ ከ30 ሺህ እስከ 150 ሺህ ብር ድረስ አለ። እናንተ በአቅማችሁ በምትፈልጉት መጠን እየገዛችሁ መጠቀም ትችላላችሁ ማለት ነው። ጧፉ እንደነገርኳችሁ ተመሳሳይ ነው። ይሄ ማን ነው wax ኡ ማለቴ ለሻማ ማምረቻ የሚያገለግለው ለጧፍም wax ኡ ተመሳሳይ ነው። ስለዚህ wax ኡ ከ4800 ጀምሮ እስከ 5000 ብር ድረስ 25 ኪሎ ግራሙ ይገኛል ማለት ነው። ስለዚህ እሱን ትገዛላችሁ። ክር ተመሳሳይ ነው። በ1000 ብር አንድ ኩርቱ ፌስታል መግዛት ትችላላችሁ ማለት ነው። ስለዚህ ይሄን ይመስላል። ይሄኛውንም ለመስራት የሚያስፈልጋችሁ ብር ማለት ነው አጠቃላይ እንደምትፈልጉት መጠን ይለያያል ማለት ነው። ሌላ የቁጥር ሻማዎች ለመግዛት የቁጥር ብቻ mold ኦች አሉ። ቁጥር የልደት አሁን ቁጥር አለ አይደለም፣ ኬክ ላይ ምናምን አድርገው ቁጥሩን አድርገው የሚያከብሩበት እሱ በጣም ውድ ነው የሚሸጠው፣ ግን mold ኡ 3000 ብር ነው። ስለዚህ በ3000 ብር mold ኡን ገዝታችሁ የቁጥር mold ኦችን ከ0 ጀምሮ እስከ 9 ያሉ ሙሉ ቁጥር ናቸው ገዝታችሁ በ3000 ብር ማምረት ትችላላችሁ ማለት ነው። ይሄን ይመስላል የ mold ወይ ደግሞ የቁጥሮቹ ማለት ነው። Color በተመለከተ color እንዲሰጥ የሻማውን color የተለያየ color እንዲኖረው እንደዚህ አሁን በምስሉ ላይ እንደምትመለከቱት የተለያየ color እንዲኖረው የሚያደርገው የ color በብልቃጥ ነገር በሆነ እንትን ተደርገው ነው የሚሸጡት። እነሱ ከ25 ብር ጀምሮ 50 ብር የሚሸጥ አለ፣ 100 ብር የሚሸጥ አለ። በጣም ርካሽ ናቸው። ስለዚህ 25 ብር፣ 50 ብር፣ 100 ብር የ color ኦቹ ማለት ነው። የ color ማድረጊያ ቀለሙ ቅመሞቹ ማለት ነው። እነሱን መግዛት ትችላላችሁ። በዱቄት መልክ ነው ያሉት። ስለዚህ እነሱንም ገዝታችሁ መጠቀም ትችላላችሁ ማለት ነው። Color ለማድረግ ይሄን ይመስላል። በጣም አዋጭ የሚባሉ ቢዝነሶች ናቸው ዛሬ ይዤላችሁ የመጣሁት። በነገራችን ላይ የብዙዎቻችሁ ጥያቄ ነበረ። 30 ሺህ ብር ይዘን ምን እንስራ፣ 50 ሺህ ብር ይዘን ምን እንስራ፣ 100 ሺህ ብር ይዘን ምን እንስራ ብላችሁ ለጠየቃችሁን ዛሬ ይሄን የመሰለ ምርጥ መረጃ ይዤላችሁ መጥቻለሁ። እድሉን በፍጥነት እንድትጠቀሙበትና ራሳችሁን እንድትለውጡ የቻናል ቤተሰቦች ላሳስባችሁ ፈልጋለሁ። ማሽኖች በየጊዜው ዋጋቸው ስለሚጨምር ቶሎ ፈጥናችሁ በእጃችሁ አስገቡ። ከዚህ በመቀጠል በሚቀው በጣም ምርጥ ምርጥ የሚባሉ አዋጭ የሚባሉ ቢዝነሶችን እንዲሁ ይዤላችሁ እመጣለሁ። Like፣ subscribe እና share ማድረጋችሁን ግን አትርሱ። የቻናሉ አዲስ የሆናችሁ subscribe አድርጉ፣ ትጠቀሙበታላችሁ፣ ታተርፋላችሁ። የቻናሉ ቤተሰብ የሆናችሁ ደግሞ እንግዲህ የቻናሉ ቤተሰቦች ያው ስለምንተዋወቅ ምርጥ ምርጥ ነገር እንደማቀርብ ስለምታውቁ like እና share እያደረጋችሁ ሌሎች እንዲሰሙ አድርጉ። በቀጣይ በሌላ ቪዲዮ እስከምመለስ ድረስ በያላችሁበት ሰላማችሁ ይብዛ።